አበባው ተወልዶ ያደገው ኮምቦልቻ ነው። ትምህርቴን እዛው በተወለድኩበት አካባቢ ነው እስከ 12 ድረስ ተምሬ ወደ ሌላ ስራ የገባሁት ማለት ነው። አባቴ ጎበዝ ሰራተኛ ነበር። የመንግስት ሰራተኛ ሆኖ የተለያዩ ስራዎችን ይሰራ ነበር። ከቢሮ መጥቶ ጓሮ ይቆፍር ነበር፣ አትክልት ይንከባከብ ነበር እና የስራ ባህልን አስተምሮኛል ለኔ። ስለዚህ እዛ አካባቢ ላይ ያሉ የሚባሉ ባለሀብቶች ምንድን ነው የሚሰሩት? ትልልቅ ቦታ እንዲህ ሊደርሱ ቻሉ። ስለዚህ ለምንድን ነው እኔ በትንሽ ስራ ተነስቼ ነገ የሆነ ቦታ የማልደርሰው ብዬ አስብ ነበር። እኔ ትምህርቴን ስማር ከትምህርት ቤት ውጭ ባለኝ ሰዓት ባገኘሁት አጋጣሚ ስራዎች እሰራ ነበር። ዳቦ ከሚያከፋፍሉ ሰዎች ገዝቼ የሆነ ነገር አትርፌ እሸጥ ነበር። ፔስታል እሸጥ ነበረ። ሊስትሮ ሰርቻለሁኝ። ምንድን ነበር የሆነው መሰለ? ከጅማ ሽንኩርት፣ ድንች ወደ ቴፒ የሚባል ሀገር ሰዎች ይነግዱ ነበር እና እኔስ ለምን አልሰራም ብዬ በዛች በያዝኳት ገንዘብ መስራት ጀመርኩ እና ሲመለስ ከቴፒ ወደ ጅማ ጣውላ ይዤ መጣ ነበረ እና ያኔ ደግሞ ተፈጥሮ ሀብት አይፈቅድም ነበር። እኔም ለሀገሩ እንግዳ ነኝ። ሆኖም ግን በጣም እደፍር ነበር። ስለዚህ ጭነን የነበረውን ጣውላ ከአንድ ሁለት ሶስት ዙር ከሰራም በኋላ ተፈጥሮ ሀብት ወረሰው እና ያለኝን ካፒታል አጣሁ ማለት ነው። ስለዚህ ያለኝ አማራጭ ምንድነው? ተመልሶ ዝቅ ማለት ነው። እዛው መናኸሪያ አካባቢ የተለያዩ ስራዎች ሰራ ነበርና ምክንያቱም የዝቅታ መጨረሻው ከፍታ እንደሆነ አምናለሁ። ሆቴል ውስጥ የተለያዩ ስራዎችን ሰርቻለሁ። በብርጭቆ ግማሽ ቀን አጥቤ ከሰዓት በኋላ ደግሞ ቀሪውን ሻይ ቡና ማሽን ላይ ሰራ ነበረ። ማታ ከ12 ሰዓት ጀምሮ ማስተናገድ ሰራ ነበረ። Waiter ሁኜ ሰርቻለሁኝ። ክፍያን በተመለከተ ያኔ እኔ ስቀጠር 15 ብር ነው የተቀጠርኩት። ግን ያው ምግብ፣ መኝታ ምናምን እዛ ሆቴሉ ነበር ማርፈው ምኖረው። እዛ ሆቴል ስሰራ ሰውየው በግ የሚያርድ ሰው አልነበራቸውም እና እኔ ያው ለአባቴ ሲይዝ ነው የማውቀው። ስለዚህ አጋጣሚ ሲጠይቁ እችላለሁ አልኩኝ፣ ግን አልችልም፣ መያዝ ምናምን ነው የምችለው። አሁን ይህ ሰውዬ ለእኔ የመጀመሪያ ስራ አርዳለሁ እሰራለሁ ስላቸው በጣም ቀጭን ስለነበርኩኝ አላመኑኝም። አዎ የመጀመሪያውን በግ ተበላሽቷል። በጣም መግለጽ ከምችለው በላይ ቆዳው በጣም የሚይዝልኝም ሰው ስላልነበረ፣ ግን ሰውየው ሱፍ ለብሰው ከፎቅ ወርደው እኔን አግዘውኝ አይዞህ ብለው ሁለተኛውን ሶስተኛውን እንድሰራ አደረጉኝ። ሸንኮራ ስሸጥ፣ ዳቦ ስሸጥ፣ ፔስታል ስሸጥ ገንዘቡን አላባክነውም ነበር። ትንሽ ስራ ነው ብዬ አልንቀውም ነበር። ሰርቼ የምሰራው ስራ ነገ ዋጋ የሚከፍለው ሳንቲሞቹን collect ሳረግ ነው። 300 ብር አትርፌ ከሆነ 300 ብሩን የማጠፋው ከሆነ ስኬት የሚባለው ነገር እኔ ላይ ሊመጣ አይችልም። ሆቴል ስሰራ ነጮቹ እኛ አካባቢ እየመጡ ያርፉ ነበረ እና አንድ ብርሃኑ የሚባል ልጅ ጅማ ላይ በጣም ጎበዝ ታዋቂ መካኒክ የነበረ ነበረ። ወደ እነሱ ለመግባት ለእኔ ትልቅ ምክንያት ነበረው። ምክንያቱም ሆቴል ሳስተናግድ ነው የሚያውቀኝ፣ የኔን activity ያውቃል። እና ሳሊኒ የሚባል company ተጀምሯል እና ለምን እዛ ሄደህ አትጠይቅም ምናምን ተባለ እና በእረፍት ሰዓቴ ሄድኩኝ ሳሊኒ። እና ስሄድ ሳሊኒ እኔ የስራ ልምድ የለኝም፣ ግን በ daily labor ለመስራት የሆነ patching plant ነበር እና patching plant ውስጥ የምትሰራው ስራ መኪና ሲመጣ ሲሚንቶ ታወርዳለህ፣ ወደ store ታስገባለህ። እና የኔ ሰውነቴ በጣም ቀጭን ነው። ፎርማኑ አይ በታሪክ አንተን አልቀጥርህም አለኝ እና ለምን ደግሞ አትቀጥረኝ አልኩት። በቃ አቅምህ መሸከም ስለማትችል አትቀጠርም አለኝ። እና እኔ ደግሞ ተመዝግቤ ነው ወረፋ የደረሰኝ። ለመቀጠርም ተመዝግበህ ነው ወረፋ ይዘህ የምትቀጠረው። እና ሞክረኝና ከዛ በኋላ ካልቻልኩ እወጣለሁኝ፣ ግን እድሉን አታሳልፍብኝ አልኩት። ከዛ ሻለ እዛ ተቀጠርኩኝ ማለት ነው። ፌራዮች ጋር እሰራለሁ። General foreman ነበርኩኝ። አናጺዎች ጋር፣ ግንበኞች እዛ እየሰራሁ ማሽኑ አዲስ ስለነበረ ለእኔም አዲስ ስለሆነ ማሽኑን ያለው አጸዳለሁ ምናምን ያለኝን ጊዜ ማሽኑ እንዴት እንደዚህ ሊፈጠር ቻለ በሚለው ራሴን እጠይቅ ነበር። እዛ እየሰራሁ ሁል ጊዜ ሲመላለስ አንድ የሆነ ጣሊያናዊ ነበር፣ ሚስተር ኦ ይባላል። ያየኝ ነበረ እና ሁልጊዜ ስራ ላይ እንደሆንኩ ነው የሚያየው። ከዛ አንድ ጊዜ መጣና የታለ የሆነ ትንሹ ልጅ የታለ ምናምን ብሎ ፎርማኑ ይጠይቀዋል። ከዛ ይሄ ልጅ እኔ ጋር መስራት አለበት ብሎ ይወስደኛል ማለት ነው ከ patching plant። ከዛ በረዳት መካኒክነት ተቀጠርኩኝ። ከዛ ካልኩ ደሞዝ 312 ብር ሆነ basic salary ማለት ነው። እና እንደዛ እየሰራሁኝ እዛው እያለሁኝ ቀን shift ሰራና ማታ shift ሙያ ለመልመድ እገባ ነበር። ምክንያቱም ከኔ በስተጀርባ ያለው ነገር ሁሉ አንደኛ ከቤተሰቦች ርቄ ያለሁኝ ለእኔ እኔና ፈጣሪ ብቻ ነን ያለ ነው ማለት ነው። ስለዚህ የማገኛቸውን opportunity ዎች ወደ ተለያየ ትምህርት በመቀየር ራሴን update ማድረግ አለብኝ ማለት ነው። እኔ ረዳት መካኒክ ሁኜ በማታ shift ገብቼ ፈትቼ መልሼ ገጥም ነበረ። ምክንያቱም መካኒክ ለመሆን በዛ መሰረት ያለኝን ጊዜ በመጠቀም ራሴን እንትን እያልኩኝ መካኒክ ሆንኩኝ። ከዛ mechanic foreman ሆንኩኝ እዛው ሳሊኒ። በጣም 2 4 ዓመት ምናምን ከቆየሁ በኋላ ደግሞ general foreman ሆንኩኝ። ሙዝ ንግድ እንዴት ነበር የጀመርኩት መሰለ? ጅማ ላይ ግቢያው እንደተመረቀ ግቤቱ እስኪጀምር ድረስ gap ነበረ እና ሂጄ ተመልሼ የካቶሊኮች ሹፌር ሆንኩኝ። ዲማ የሚባል ሀገር ድረስ ሄድን ማለት። ስንመለስ ሚዛን ተፈሪ ላይ ሙሉ ተራራው ሙዝ ነው። ሙዝ፣ ቡና፣ ኮረሪማ ምናምን ነው እና ስንት ነው አልኳቸው። እኔ ትልቁ ሙዝ 1 ብር ከ50 ነበረ ያለ እና ከዛ ጅማ ላይ የሚሸጠው ደግሞ 12 ብር። ስለዚህ ስልክ ተቀበልኩኝና ጅማ እንደመጣን መኪናውን service አስደርግ ሲሉኝ ጋራጅ አስገብቸው፣ በሁለተኛው ቀን ግን ሚዛን ነው የሄድኩት። እኔ አንድ አይሱዚ ጫንኩኝ፣ ጅማ መጥቼ አስረከብኩኝ ያንን ማለት ነው ሙዙን። ከዛ በመቀጠልም እንደዚሁ ኮረሪማም የተለያዩ ስራዎችንም እዛ ባሉት እዛ አካባቢ ያለውን እንትን ወደ ከተማ በማምጣት መስራት ጀመርኩ ማለት ነው። በአንድ ወቅት ምንድን ነበር የሆነው መሰለህ? በማላቀው መንገድ አንደኛው እግሬ አብጦ ነበር እና ያኔ ያው አንዳንድ ጊዜ ከቤተሰብ ስትወጣ እኛ ሀገር በኢትዮጵያ culture ስትመለስ ከህብረተሰቡ ያለው ነገር ነው የሚያስጨንቅህ፣ ያንተ ህይወት አይደለም የሚያስጨንቅህ። እና ለረዥም ጊዜ አሞኝ ነበረ። ራሴን ለማጥፋት አዌቱ የሚባል መናፈሻ አለ actually ጅማ፣ እና እዛ ሂጄ ነበር። መድኃኒት ይዤ ነው የሄድኩት። ለምን ብዬ ከራሴ ጋር ለረዥም ሰዓት ታገልኩኝ። ምክንያቱም የሚወድቅ ሁሉ ወድቆ አይቀርም፣ ይነሳል። ጊዜው ሊቆይ ይችላል። በነገራችን ላይ እዚህ ምድር ላይ ሰው ሰው መሽተት ስትጀምር challenge ኦችን ታልፋለህ። የሚደንቅ ነገር አይኖርም። ስትፈጠር ምንም ነገር ይዘህ አልተፈጠርክም። ችግርም ቢገጥም ችግሩን አንተ አልፈጠርከውም፣ ሂደት ነው። እና ከራሴ ጋር ተማክሬ እችላለሁ፣ ይሄ ነገር አይቀጥልም፣ የሆነ ቦታ ላይ ይቆማል ብዬ ለራሴ አሳምኜው ተመለስኩኝ። መታከሚያም ገንዘብ ስላልነበረኝ ከጅማ ሆስፒታል የድጋፍ ደብዳቤ አጽፌ ከምኖርበት ሰፈር የጅማ ሆስፒታል የነፃ ሕክምና እንዳገኝ ተደረግኩኝ ማለት ነው። እና ተሻለኝ። ከዛ መልሼ ወደ ኮንስትራክሽን ዓለም ገባሁ። አዎ፣ አሁን በዚህ ሰዓት እግዚአብሔር ፈቅዶ የተለያዩ ስራዎች ላይ ነው ያለነው። ብዙ ስራዎችን እንሞክራለን። ኮንስትራክሽን እና አሁን አንድ recycle ም company ጀምረናል። ሌላ ትልልቅ ፕሮጀክቶችም on the way የሆኑ አሉ። Garment እና ቴክስታይል ደብረ ብርሃን ላይ እየገነባን ነው እና እነዚህን ሀሳቦች ለማሳካት የምንችለውን ሁሉ እያደረግን ማለት ነው። የሰው ልጅ የመጨረሻ ኪሳራው የሆነ ቦታ ሲደርስና limit ጨርሻለሁ ብሎ ሲያስብ ነው። የስራ ባልደረቦች ጋር አብረህ መስራት፣ የተለያዩ ስራዎች ችግር ሲገጥማቸው ገብተህ ማገዝ፣ ይሄ ለሚኖሩ ፕሮጀክቶች ስኬታማነት ዋጋ አላቸው። በነገራችን ላይ አሰሪና ሰራተኛ ከመሆን ወንድምና እህት ሆኖ መኖር ይቀላል ለኔ። ምክንያቱም አብሮህ የሚሰራን ሰው ወንድምና እህት ስታደርገው ያንተ ድርጅት የእሱ እንደሆነ አይነት ስሜት እየተሰማው ይሄዳል ማለት ነው። አይ እኔ አለቃ ነኝ፣ መሬት አይንካኝ፣ አዛዥ ነኝ ብለህ የምታስብ ከሆነ ያኔ ከስረሃል። እኔ አጋጣሚው አገኘሁኝ፣ ፋብሪካ አለኝ፣ ሰዎች በእኔ ጋር ይሰራሉ፣ አብረውኝ እንበላለን፣ አብረው እንጠጣለን። ስለዚህ የሰው ልጅ አንተ ጋር ዝቅ ብሎ ሲሰራ ነገ አንተ የደረስክበት ደረጃ አይደርስም ብለህ ጫና የምትፈጥር ከሆነ ያኔ ነው ያንተ ውድቀት። አብረውህ የሚሰሩ ሰዎች ሁሉ ለአንተ ስኬት ዋጋ አላቸው። ገንዘብ ኑሮህ፣ ፎቅ ኑሮህ፣ ፋብሪካ ኑሮህ፣ account ላይ ብዙ ገንዘብ ኑሮህ the end of the point 2 ሜትር ጨርቅ ይዘህ ነው የምትሄደው እና ያንተ ገንዘብ ማካበት አይደለም ለውጥ ለኔ፣ አንተ ለሰዎች የምትሆነው ምክንያት ነው ለውጥ ለኔ። ሀብቱ የማንም አይደለም፣ የህብረተሰቡ ነው። እየነገርኩህ ነው። ምንም ነገር የሆነ ችግር happen ቢያደርግ አንተ መኪና ይዘህ አትሄድም፣ ፎቅ ይዘህ አትሄድም፣ ፋብሪካ ይዘህ አትሄድም። ራቁትን ነው የምትሄደው። ሰው እስካለህ ድረስ አንተ entrepreneur መሆን ከቻልክ፣ ስራ መፍጠር ከቻልክ፣ ሰዎች አግዘውህ አንተ የምትጀምራቸው ሀሳቦች ሰዎች ሰርተው እንጀራ ሊበሉበት ከቻሉ ስኬታማ ነኝ ብለህ ማሰብ ትጀምራለህ ማለት ነው። ለእኔ ስኬት እሱ ነው ብዬ አምናለሁ። እና ሰዎች ትንሹንም ስራ ትልቁንም ስራ ሳይንቁ መስራት ቢችሉ የማንቀየርበት ምንም ምክንያት የለም። እኔ ጊዜን በአግባቡ ተጠቅሜያለሁ ብዬ አምናለሁ። ትልቁ ነገር የሰው ልጅ ችግር ገጠመኝ ብሎ ሲቆም ነው ያኔ የመጨረሻው ደረጃ ላይ የደረሰው። የሚገጥሙትን ችግሮች ማለፍ ከቻለ የማይቀየር ምንም ነገር የለም። ምክንያቱም የሚገጥሙ ችግሮች ለአንተ ምክንያት ናቸው። ምክንያቶቹን ማለፍ ስትችል ነው አሃ እኔ እችላለሁ ብለህ ማለት የምትችለው እንጂ በሚገጥሙ ችግሮች በሚገጥሙ challenge ኦች ስትሰበር ወደፊት መሄድ አትችልም። እንደው እንደ ሀሳብ ንገረኝ ካልከኝ ብዙ ሰዎች service ሊያገኙበት የሚችሉ በተወሰነ percent ከፍለው ሊታከሙበት የሚችል ሆስፒታል ይኖረኛል ብዬ አምናለሁ። የመጀመሪያው የመጨረሻው እኔ ስኬት ላይ ደርሻለሁ ስል ያ ፕሮጀክት ይኖረኛል። ምክንያቱም ምንም ነገር ይዘህ አትሄድም። ለሰው ነው ዋጋ ከፍለህ የምታልፈው። So ያ ፕሮጀክት ፈጣሪ አግዞኝ መስራትና ማድረግ ብችል ያኔ ለእኔ ስኬት ነው እላለሁ።